ክብር ለኢየሱስ ይሁን። ሃሌሉያ። አሁን አጠር ያለች የእግዚአብሔርን ቃል ሰብካለሁ። የእግዚአብሔርን ቃል እንመለከትና ከዛ በኋላ ጸልየን እንጨርሳለን። ኢየሱስ ያድናል። የእግዚአብሔርን ቃል ከአንድ ስፍራ አነባለሁኝ። በዛ መሰረት እግዚአብሔር እንደሚለኝ ጥቂት እግዚአብሔርን ሀሳብ እናገርና እንጸልያለን። ኢየሱስ ያድናል። ኢሳይያስ 18 ቁጥር 4 እስከ 5 ያለችዋን ቃል ብቻ ማንበብ እፈልጋለሁ። የእግዚአብሔር ቃል እንዲህ ይላል። እግዚአብሔር በፀሐይ ጮራ እንደ ደረቅ ትኩሳት፣ በአጨዳም ወራት እንደ ጠል ደመና ሆኜ በማደሪያዬ በጸጥታ ተቀምጬ እመለከታለሁ ብሎኛል ይላል። ክብር ለኢየሱስ ይሁን። እግዚአብሔር በፀሐይ ጮራ እንደ ደረቅ ትኩሳት፣ በአጨዳም ወራት እንደ ጠል ደመና ሆኜ በማደሪያዬ ላይ በጸጥታ ተቀምጬ ሁሉን እመለከታለሁ ብሎኛል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል እዚህ ክፍል ላይ እንደምንመለከተው ርዕስ የማደርገው እግዚአብሔር ይመለከታል። ይሄንን ቪዲዮ የምታይ ነፍስ አሁን በዚህ ሰዓት እናገራለሁ እንደ እግዚአብሔር ቃል። አሁን እየጸለይኩ ወደ መንፈሴ ስለመጣ ነው። ዛሬ የተዘጋጀውበት ቃል ይሄ አልነበረም፣ እግዚአብሔር በሚያውቀው ነገር ግን divert አደረገኝ መንፈስ ቅዱስ። አሁን እየጸለይኩ በዚህ ቃል እንድናገር ኢሳይያስ 18 እግዚአብሔር ይመለከታል፣ እግዚአብሔር ሁሉን ያያል። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ትናንትናም ዛሬም ለዘለዓለም እሱ ጌታ ነው። እሱ ጌታ ነው። ጌታ ነው። ሃሌሉያ! የሚደንቅ ነው። ክብር ለእሱ ይሁን። አምናለሁ አሁን በዚች ቃል ውስጥ ጥቂት በምናገረው ቃል ውስጥ በዚህ ቪዲዮ ላይ ለምትሰሙ፣ ለምታዩ፣ እዚህም ላለ ለእኛ ከእግዚአብሔር የወቅቱ መልእክት አለው። እግዚአብሔር ያየው ነገር አለ። ክብር ለእሱ ይሁን። ፈጠን ፈጠን ብዬ እናገራለሁ። ሃሌሉያ! ኢየሱስ ይባረክ። ኢሳይያስ፣ ነቢዩ ኢሳይያስ ይሄንን በኢትዮጵያ ላይ የምትባል ወይም ለኢትዮጵያ የተናገረው የትንቢት ቃል ነው ይላል። ግን ቁጥር 4 ላይ ስንመጣ መሰረታዊ ሁለት ቁልፍ ነገሮችን ተናገረ። በመጀመሪያ እንዲህ አለ፣ እንደ ደረቅ ፀሐይ፣ እንደ ደረቅ ጮራ፣ እንደ ደረቅ እንደሚያቃጥል ነገርን ሁሉ ሊያቃጥል ወደሚችል ትኩሳት እንደሆነ፣ ደግሞስ እንደ ማለዳ ጠል ነገርን እንደሚያለመልም፣ የደረቀን ነገር እንደሚያለሰልስ፣ በአንድ በኩል እንደ ደረቅ ጮራ እንደሚያቃጥል፣ የለመለመን ነገር እንደሚያጠፋ፣ እንደሚያቃጥል፣ እንደሚበላ ትኩሳት፣ በሌላ በኩል ደግሞ እንደ ጠል ሆኜ ይልና እነዚህን ሁለት የፍርድና የባርኮትን ሐሳብ፣ የፀሐይ ጮራው የፍርድን፣ የእግዚአብሔርን መፍረድ፣ የእግዚአብሔርን ፍርድ በኃጢአት ላይ፣ የእግዚአብሔርን ፍርድ በጠላት ላይ ያደርግና መልሶ ደግሞ በሌላ በኩል ባርኮትን ይናገራል። እንደ ጠል ደመና ነገርን እንደሚያረሰርስ፣ የደራረቀውን ነገር እንደሚያሰልስ፣ ይሄንን በሚሆን መልኩ በዚህ በሁለቱ ስልጣን፣ በዚህ በሁለቱ condition እግዚአብሔር ይፈርዳል። እግዚአብሔር ደግሞ ይባርካል። እግዚአብሔር ለኃጢአተኛው ይፈርዳል፣ ለጻድቁ ደግሞ ይመልሳል። ክብር ለኢየሱስ ይሁን። ስለዚህ እንደዚህ ይላል። የሚገርመው ቃል ሆኜ እንደ ሁለቱ ባለስልጣን ለመፍረድም ለመባረክም፣ ሃሌሉያ፣ በሁለቱም ማንነት ሆኜ በማደሪያዬ ላይ በጸጥታ ተቀምጬ ምን እላለሁ? እመለከታለሁ፣ አያለሁ። ክብር ለእሱ ይሁን። መጽሐፍ ሲናገር በሌላ ስፍራ የእግዚአብሔር ዓይኖች በምድር ዙሪያ ሁሉ ላይ ናቸው ይላል። ክብር ለእሱ ይሁን። ናቸው። እግዚአብሔር የማያየው የማያውቀው ነገር የለም። ሃሌሉያ ብሎኛል የሚለው ኢሳይያስ ነቢዩ በ confidence እግዚአብሔር እያየሁ ነው፣ እየተመለከትኩ ነው። የሚፈረድበትን ላይ ልፈርድ፣ ሊጠፋ ያለውን ላጠፋ እያየው ነው። ጠል ሆኜ ደግሞ ለደረቀው ነገር ሕይወት ልሰጥ፣ መባረክ ላለ፣ ሃሌሉያ፣ ክብር ለሱ ይሁን፣ ክብር ለሱ ይሁን። እግዚአብሔር በጠላቶቻችን ላይ ሊፈርድ፣ በአስጨናቂዎቻችን ላይ ሊፈርድ፣ በደረቀው ነገራችን ላይ ደግሞ ሊባርክ፣ መልስ ሊያመጣ፣ ሕይወት ሊሰጥ፣ ሊያለመልመው እያየ ነው። ክብር ለሱ ይሁን። እያየ ነው ጌታ፣ እያየው ነው ብሎኛል አለ።
ክብር ለኢየሱስ ይሁን። እግዚአብሔር ያያል። እግዚአብሔር ያያል። ሰው የማያየውን እግዚአብሔር ያያል። ያያል። ኢየሱስ ያያል። ክብር ለእሱ ይሁን። ፈጠን ብዬ ልናገር። አንድ ስፍራ ላይ ልውሰዳችሁ። የሚገርም ነው። እስራኤሎች እግዚአብሔር በዛ በቃል ኪዳኑ መሰረት ከዛ ከባርነት ከፈርዖን ቤት ከግብፅ ምድር ካስወጣቸው በኋላ በጉዞ ላይ እያሉ እግዚአብሔር ወዳየላቸው destination እንዳይሄዱ እግዚአብሔር ቃል ያደረገበት፣ እግዚአብሔር ሕዝቤ ያለው የቃል ኪዳን ሕዝብ ነው። ለዘመናት ታስረው ነበር። እግዚአብሔር በባሪያው በሙሴ አስወጣቸው፣ ወጡ። ነገር ግን በሄዱበት መንገድ ከግብፅ ወጥተው እስከ እግዚአብሔር እስካየው ቦታ እስኪደርሱ፣ ከነዓን እስኪደርሱ ብዙ አይነት ጠላቶች፣ ፈተናዎች፣ ችግሮች ይገጥሟቸው ነበር መጽሐፍ ቅዱስ ሲናገር። በዚህ በዘኍልቍ ምዕራፍ 22፣ 23፣ 24 ላይ ግን የምንመለከተው የሚያስደንቅ ነገር እናያለን። እግዚአብሔር ሕዝቡ የማያየውን፣ እኛ የማናየውን፣ በእኛ ላይ የሚደረገውን ሟርት፣ በእኛ ላይ የሚደረገውን ድግምት፣ በእኛ ላይ የሚደረገው ተንኮል እግዚአብሔር ያያል። ያያል፣ ያያል። የእግዚአብሔር ቃል እሱን ነው የሚነግረን። ስለዚህ በለዓምና በላቅ የሚባሉ፣ በለዓም የሚባል ነቢይ ነው። ግን በላቅ የሚባል ሰው እስራኤሎችን መጡብኝ፣ ፈሩብኝ ብሎ ምን ይላል? በለዓም የሚባልን ነቢይ በገንዘብ ገዛውና እስራኤልን ሕዝቡን ሊረግም፣ የእስራኤል ሕዝብ የሚያውቀው ነገር የለም። በከፍታ ፌጎር በሚባል ተራራ ላይ በገንዘብ ተገዝቶ በለዓም የእስራኤልን ሕዝብ፣ የቃል ኪዳን ሕዝብን ሊረግም፣ ሊሟርት፣ ዛሬ በስም በስም በፎቶ በፍትማችን ላይ እየተነገረ የሚረገም የሚወጋ መርፌ ኢየሱስ ጌታ ነው። እግዚአብሔር ይገለብጠዋል። ለምን? እግዚአብሔር እያየ ነው። እግዚአብሔር ይፈርዳል። እግዚአብሔር እያየ ስለሆነ ይሄንን ነው እያለ ያለው እግዚአብሔር ቃል። ይሄን ክፍል ስንመለከት ዘኍልቍ 22፣ 23፣ 24ን፣ ይሄን መጽሐፍ ይሄን ቪዲዮ የምታዩ ሰዎች እንድታነቡ በጌታ ፍቅር ጠይቃለሁ። እዚህም ያለን እናንብብ በቤታችን። እኔ ጊዜ የለኝም አላነበው፣ ግን ክፍሉ ያስደንቃል። በለዓምና በላቅ ተማክረው እግዚአብሔርን ሕዝብ ሊረግሙ፣ የእግዚአብሔርን ሕዝብ በመንገድ ሊያስቀሩ ሲሄዱ እስራኤል አያይም። ምንም የሚያውቀው ነገር የለም። እስራኤልን የሚጠብቅ አይተኛም፣ ደግሞ አያንቀላፋም የተባለው የኛ ጌታ የኛ ኢየሱስ፣ ሃሌሉያ! የጠላትን ሟርት፣ የደጋሚዎችን የሰላቢዎችን ድግምት ሊያፈርስ በዙፋኑ ላይ ቁጭ ብሎ ሁሉን ይመለከታል። ዓይኖቹ ሁልጊዜ እኛን ይመለከታል። ሁልጊዜ፣ ሃሌሉያ! ኢየሱስ ጌታ ነው። ያያል እግዚአብሔር፣ ያያል፣ ያያል። ስለዚህ ነገር አይሆንም። ስለዚህ የጠላት ስራ፣ የጠላት ሀሳብ አይሆንም፣ ድግምት አይሆንም፣ ሟርት አይሆንም። ኢየሱስ ያያል፣ ያያል፣ እግዚአብሔር ይፈርዳል። ስለዚህ በለዓምና በላቅ ተመካክረው እግዚአብሔር መላእክቱን ልኮ በመላእክቱ በነቢያት በአህያ አንደበት ሲናገረው ሊሰማ አልቻለም። ምክንያቱም እግዚአብሔር በለዓምና በላቅ ሊሰሩ ያሉትን ሟርትና ድግምታቸውን ምክራቸውን ተመልክቷል። እስራኤል አላየም፣ እስራኤል አልሰማም፣ አላወቀም። እግዚአብሔር ግን አይቷል። ዛሬ አንቺ አታይም፣ አትሰሚም። እየተሰራ ያለው ባንቺ፣ እየተሰራ ያለው ባንተ፣ ግን በዙፋኑ ላይ ቁጭ ብዬ ሁሉን አያለሁ፣ ሁሉን አያለሁ ብሎኛል አለ ነብዩ፣ ብሎኛል። ክብር ለእሱ ይሁን። እኔም ዛሬ ይሄን ቃል ሰብካለሁ። የእግዚአብሔር ቃል ኃይለኛ ነው። እግዚአብሔር ምክንያት አለው። Divert አድርጎ አሁን እዚህ ከደረስኩ ነው ይሄ መልእክት ወደ መንፈሴ የመጣው። ኢየሱስ ጌታ ነው። አንድ ነገር ግን አውቃለሁ፣ እግዚአብሔር መልእክት አለው። ስለዚህም ፌጎር በሚባል ከፍ ያለ ተራራ ከተራራ ወደ ተራራ position እየቀያየሩ እስራኤልን ሊረግሙ፣ እስራኤልን ሊያዋርዱ፣ እስራኤልን ሕይወቱን በአገልግሎት ቢሆን፣ በትዳሩ ላይ ቢሆን፣ በገንዘቡ ላይ፣ በጤንነት ላይ፣ በልጆች ላይ ቢሆን ዛሬ ጠላት እያስደገመ እያስሟረተ ያለውን ነገር እግዚአብሔር እያየው ነው። ይፈርድበታል። እግዚአብሔር ያስቆመዋል፣ ይከለክለዋል። ክብር ለእሱ ይሁን። ስለዚህም ይላል በላቅና በለዓም በከፍታ ተራራ ላይ ሆነው ነገራቸውን ሊጀምሩ ሲሉ እግዚአብሔር ሁሉን የሚመለከት እስራኤሎች አላዩም። እግዚአብሔር ግን ከላይ ተመለከተ። የበለዓምን አእምሮና ነፍስ ጠምዝዞ ኃይለኛው እግዚአብሔር ሕዝቤን መርቅ አለ። የሚሟርቱብን የሚረግሙን ወደ መመረቅ ይመጣሉ። ለምን? እግዚአብሔር በፍርድ ላይ ነዋ። ክብር ለኢየሱስ ይሁን። እነሱ ለእርግማን ነው የተዘጋጁት የተጓዙት። እግዚአብሔር ደግሞ እንደዚህ አለ፣ እንደ ቀንድ ሆኜ ቆሜአለሁ አለ። መርቅ ሕዝቤን አለ። ሃሌሉያ ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል።
ኢየሱስ ያድናል። ኢየሱስ ያድናል። ይሄ እግዚአብሔር የወደደው አለ። ይሄ ማን ነው? እግዚአብሔር እንደወደደው እንደ እስራኤል ያለ ማን ነው አለ። ይሄ ሕዝብ ተዘልሎ ተቀምጧል፣ ልረግመው አልችልም፣ አልሆነም አለ። ሃሌሉያ። ያዕቆብም ላባ እያሳደደው አሰቃይቶት አሰቃይቶት እግዚአብሔር በሰጠው ዘመን እግዚአብሔር የሰጠውን ነገር ደሞዙን ይዞ ላባ ከያዕቆብ ከላባ ቤት በወጣ ጊዜ ላባ ግን ሊገለው ሲበር ከኋላ መጣ ይላል መጽሐፍ ቅዱስ። ያዕቆብና ቤተሰቦቹ ወደ አባቱ ቤት በሰላም እየሄደ ደሞዙን እግዚአብሔር የፈረደለትን ፍርድ ይዞ እየሄደ እያለ ሌሊት በለዓም ማን ነው ላባ እየገሰገሰ መጣ። መጽሐፍ ሲናገር እንደዚህ ይላል። ከዛም በኋላ በለዓም ላባ እየገሰገሰ መጣና ያዕቆብ ጋር ደረሰበት። ያዕቆብ ደግሞ ይሄንን የሚያውቀው ነገር የለም፣ እሱ አያውቅም። ወደፊት እየሄደ ነው ከቤተሰቦቹ ጋር። ነገር ግን በላይ በማደሪያ ያለው እግዚአብሔር፣ ሁሉን የሚመለከት እግዚአብሔር በለዓምን ማን ነው በላቅም ላባን ተመለከተው። ያዕቆብን አለው ሌሊት ተገለጠና ያዕቆብን ባሪያዬን ብትነካ ተጠንቀቅ አለው። ስለዚህ በለዓምም ገስግሶ ያዕቆብ ላይ ደረሰበት። ያዕቆብ የሚያውቀው የለም። መጣና እንደዚህ ያለው በለዓም፣ አንተን ልገል አንተንና ዘርህን ላጠፋ በኃይልና በቁጣ መጥቼ ነበር አለ። ግን እግዚአብሔር ከላይ በሕልም ተገልጦ ተናገረኝ፣ ባሪያዬን እንዳትነካ አለው አለ። ሃሌሉያ! እግዚአብሔር እያለ ጠላት አይነካንም። የጠላት ድግምትና ሟርት አይነካንም። ለምን ሲባል እግዚአብሔር እያየ ነው። አያለሁ አለኝ አለ ኢሳያስ። እያየው ነው፣ ለሕዝቤ ንገር አለ። እያየው ነው ለፍርድ እንደ ፀሐይ ጮራ ትኩሳት ሆኜ ላደርቅ የጠላትን ስራ ላደርቅ፣ ላቃጥል፣ ልበላ፣ በዛው መጠን ደግሞ ሕዝቤን ልባርክ ጠል ሆኜ ጠል ይዤ። እህት ያደረቀሽን ነገር እግዚአብሔር ያለሰልሷል። አእምሮሽን ያለሰልሷል። ነፍስሽን እግዚአብሔር ምስክር፣ ይሄ ቃል የታመነ ነው። ሰሞኑን የጠወለግሽበት ያዘንሽበትን ነገር እግዚአብሔር በአንቺ ላይ የሚሰራ መሳሪያ አይሆንም፣ አይከናወንለትም ተብሎ እንደተጻፈ አሁን እንዳየነው እግዚአብሔር በለዓምና በላቅን እንደከለከለ እሱ እግዚአብሔር ዛሬም ያንቺ እግዚአብሔር ነው። ኢየሱስ ያድናል። እግዚአብሔር ይመለከታል። የእስራኤል አምላክ የእኛ አምላክ የዘር ማንዘርን እርግማን፣ የዘር ማንዘርን ድግምት ሟርትን ሊያፈርስ፣ ሊያጠፋ፣ ሊከለክል እግዚአብሔር እያየ ነው። ደስ ይበልህ ወንድሜ፣ ደስ ይበልሽ እህቴ፣ ደስ ይበልህ። በዚህ ክብር ለኢየሱስ ይሁን። እግዚአብሔር ያያል፣ ያያል። እግዚአብሔር ያያል። የእግዚአብሔር ዓይኖች እያዩ ነው፣ እያዩ ነው። እንደ እግዚአብሔር ሰው እናገራለሁ በእግዚአብሔር ቃል ላይ ቆሜ። ኢሳይያስ ብሎኛል አለ። አዎ እግዚአብሔር ብሏል። እያየ ነው። ዛሬ በምን ውስጥ ነው ያለኸው? በምን ውስጥ ነው ያለሽው? እግዚአብሔር ግን እያየ ነው። እግዚአብሔር ግን እሱ እያየ ነው። ሊፈርድ እያየ ነው። ሊመልስ እያየ ነው። ሊባርክ እያየ ነው። ሊያድን እያየ ነው። ሊታደግ እያየ ነው። ኢየሱስ ጌታ ነው። መናፍስቶች ይስሙ፣ አጋንንቶች ይስሙ። ኢየሱስ ትናንትና ዛሬም ለዘላለም ያው ነው። ክብር ለእሱ ይሁን። ያያል እግዚአብሔር፣ አይቷል እግዚአብሔር። የመልእክቴ ርዕስ ይሄ ነው። እግዚአብሔር ያያል። እያየው ነው ብሏል። እያየ ነው፣ እያየሽ ነው። ሁኔታውን እያየ ነው። ዘር ማንዘር የማየውን ማንም የማይልሽን ጉዳይ እሱ እያየ ነው። ክብር ለኢየሱስ ይሁን። እግዚአብሔር ያያል። እግዚአብሔር ይመለከታል። ሊፈርድ ሊፈርድ ሊባርክ እያየ ነው። ኢሳይያስ 18 ቁጥር 4 እንደ ፀሐይ ጮራ ትኩሳት ሆኜ ደግሞም እንደ ማለዳ ጠል ሆኜ በጸጥታ በማደሪያ ተቀምጬ ሁሉን ምን እላለሁ? እስቲ እጃችን አንቺ ወደ ላይ እመለከታለሁ። እግዚአብሔር ያያል። እግዚአብሔር እየተመለከተ ነው። ኢየሱስ ያድናል።